አደረሰዎት ብያለሁ። ርዕሰ ደብር መርዓ ጽድቅ ገብረ እግዚአብሔር እንኳን አደረሰዎት።
እንኳን አብሮ አደረሰን።
ያው ዛሬ ገና ነው። ቀደም ብሎ ደግሞ እዚህ ፕሮግራም ላይ ቀብር አስፈጻሚና እንዲሁ ሰርግ የሚያስፈጽሙ ሁለት ሰዎችን አንስተን ነበር። ቀብርን ቀብር ያነሳዋል ብለን እርስዎ ወደ ቀብሮ ካመሩ በኋላ ነው የተነሱ የሚባል ወሬ ሰማን። እውነት ነው?
ነገሩ እውነት ነው። እንግዲህ ነገሩ በመነሻነት ምን ይመስላችኋል? ትምህርት ቤት ስንቀመጥ ስንማር ማለት ነው፣ ጓደኞች አሉን። የእኔ ደግሞ ጓደኛ ከዚሁ አብረን አድገን አብረን ትምህርት ጀምረን እዚህ ሀገር ስንኖር ያ ጓደኛ የታማሚ ሆነ። ያመው ጀመር። በጣም ሲያመው አንድ ታላቅ ሰውዬ አሉ፣ አባ አረጋዊ ይባላሉ። ይዘኸውና ድርሳን እየደገም እናጠምቀዋለን። ገጠር ቤተ ክርስቲያን ነው እሳቸው ያሉ። ድርሳን እያጠመቁ እያለ በመካከል ከዚያ ሲማር የነበረ የዚያው ሀገር ተወላጅ ወደ ሀገሩ ሄደ፣ ወደ ዘመዶቹ ሲሄድ ተስቦ ይዞ ይመጣል። ይሄ ተስቦ የሚባል ተላላፊ ነው፣ በጣም አደገኛ ነው። እና መጣ። ሲመጣ ራሴን አመመኝ ያመኛል እያለ እንደው ይተኛ ጀመር። ከዚያ በኋላ እሱን ህመምተኛውን አጠምቅ ጀመር። እኔ ደግሞ ሳጠምቅ ያ በሽታ እኔን ያዘኝ፣ እኔ ላይ ጸና። እንደው ከዚያ ሁሉ የምነግራችሁ በፊት ለፊት እየታመኝ እንደ አመሻሽ ሲሆን ብቻ ይመጣል፣ ይታየኛል፣ ይመጣል። መደብ የሚባል ነገር አለ፣ እንደ መደብ አለው። እሱ መደቡ ላይ ይቀመጣል። እኔ መደቡ ስር ነው የተኛሁት። የተዘጋጀ ትልቅ ድንጋይ አለ፣ በሁለት እጁ እያነሳ ጭንቅላቴ እና ይቀጠቅጠኛል። እዚህን ጊዜ እንግዲህ ለእኔ በቃ ለካ እየተነሳው ኧረ ያዙልኝ፣ ይኸው እኔ ሁለት እጁን ይዛለሁ፣ በምንም አይነት አላሸንፈው፣ እሱ ነው የሚያሸንፈኝ፣ ያዙልኝ ይላል። የዚህን ጊዜ እነሱ በኋላ ተዳንኩ በላይ ነው የሚነግሩኝ እንጂ ሁለት የዚህን ጊዜ ተነስቼ ተእሱ ጋር ስታገል እነሱ ደግሞ እኔ እንደው በርሬ
የታገሉት ነገር ምንድን ነው?
ሰው ነው፣ እንደ ሰው ነዋ። ምን በሰው አካል
በሰው አካል ሞት መጥቷል።
በሽታ የበሽታ ወገን ሁሉ ሰይጣን ነው። የዚያ ወገን ነው እንግዲህ ሌላ እኔ ምንም ሌላ ነው። እየተደከመ መጣ፣ መብላትም ይቀራል። በኋላ የዚህን ጊዜ ጠዋት ነው የሚሉ እኔ አላውቅም። የዚህን ጊዜ እዳከምባቸዋለሁ፣ በጠዋት ሞትክ ነው የሚሉ። ከዚያ በኋላ በምሞትበት ጊዜ አላየውም፣ የት እንደሚወስደኝም አላውቀውም፣ እምኔ ላይም እንደሚይዘኝም አላውቅም። በዚያን ጊዜ አንድ ቀን ተውሏል ማለት ነው። እንግዲህ አንድ ቀን ሲዋል ሁሉም ነገር ተዘጋጅቷል፣ ጉድጓዱም ማናቸውም። ከዚያ በኋላ ቤት የሚያህል ድንጋይ ትልቅ ቋጥኝ ድንጋይ አለ። እዚያ ላይ ቁጭ ያለ ሰው አለ። እዚያ ፊት ለፊት እንዲያው ከችላለሁ፣ ጠይም ነው። መለስ ብሎ አየኝ፣ አየሁት። ተኔ ጋር ያለውን አላውቅም። ማን አምጣለህ ሲል ነው የምሰማው፣ አነጋገሩን ነው የምሰማው። ማን አምጣለህ ይሄን መልስ፣ እዚያው አመጣህበት መልስ ይለዋል። በዚህን ጊዜ እዚያ መካከል አነስተኛ ከተማን የሚያለብስ ትልቅ ወርካ ይመስለኛል። እንደ ወርካ ነው ዛፉ፣ ፍሬው ግን በቅጠሉ ልክ ነው። ሁሉም ቀይ ነው። ወፉ ጩኸቱ ቸቸቸቸ ይላል። ከዚያ በኋላ ያንን አየሁ። ከዚያ በኋላ ይህንን ተተነጋገረ በኋላ አላውቀውም፣ ባፉ ሙሉ የሚያኝከው ነገር ያለ ይመስለኛል። መጥቶ ባፌ እንዲያው አፌን ከፍቶ ባፌ ሙሉ ሲተፋብኝ የዚህን ጊዜ ብድግ አልክ ነው የሚሉት እነሱ ናቸው የሚነግሩኝ። ብድግ አልክ። ተዚያ በኋላ እነሱም ደስታ ይሆናል። አፌ ውስጥ ተፋው። እንግዲህ ሕይወቴን ሊመልስ ይሁን እንግዲህ አላውቀውም። መልስ ነው የተባለው የታዘዘው እንጂ ሌላ ምንም ታሪክ አላውቅም። ከዚያ በኋላ ስድን የተዘጋጀው ነገር ሁሉ እንግዲህ ሳያዘጋጁም አይቀሩ እዚያው ያሉቱ እንግዲህ መግነዝ ይኑር አይኑር አላውቅም። እንግዲህ ይህንን አየሁ። ከዚያ በኋላ ቅድም ከእኔ ቀደም ብለው የተናገሩትን አንድ ነገር ማስታወስ ከሞት በኋላ ሰርግ አለ የሚለውንም እንዴት አገናዝበው አገናኙኝ ብዬ ይህንን ገረም ብሎኛል።
ሰርግ ያለ ይመስሎታል እንዴ ከሞት በኋላ?
አለ፣ ምስክሩ ነኛ። እኔ እኮ አግብቻለሁ፣ 9 ልጅ ወልጃለሁ። ለዚህማ እኔ ምስክር ልሆን ነው የቀረብኩት። ይህን ለመመስከርን እንጂ ሌላውን ያደረገው ፈጣሪ አምላክ ያደረገውን ምንም።
ብዙ ሰዎች ከሞት በኋላ ያለ ነገር ያሳስባቸዋል። እርስዎ ሰዎች ሙተው ነበር ካሉት በኋላ ያለውን ነገር አይተዋልና ከህይወትና ከሞት የቱ ይሻላል?
ወዮ የሚሻለውማ በህይወት ብዙ ጊዜ መኖር አጸያፊ ነው፣ ያጎሳቁላል፣ ብዙ ወደ ልጅነት ታሪክ ይመልሳል። ሞት መኖሩን እወዳለሁ፣ ጥሩ ነው፣ አለ፣ ተፈጥሯል። አዳም ሲፈጠር አብሮ ነው የተፈጠረ። መሬት ተመሬት አፈር አንስቶ ሲሰራው ወደ መሬትነት ትመለሳለህ የሚለው ነገር አለ። ይሄ የማይቀር ነው። ተናግረውታል። ቅድም ከኔ በፊት የተናገሩት የማይቀር መሆኑን አረጋግጠው ተናግረዋል። እኔ ደግሞ የማውቀው ነገር ስለሌለኝ ይችኑ ብቻ ነው የማውቀው፣ ይችኑ ተረከቡኝ፣ ይበቃኛል።
በጣም እናመሰግናለን። የተከበራችሁ ተመልካቾቻችን ርዕሰ ደብር መርሃ ጽድቅ ገብረ እግዚአብሔርን እጅግ አድርገን እናመሰግናለን። እባካችሁ ወደ መቀመጫቸው መልሱልኝ።